መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችሁ ይሁን። ብሩህ ሳምንት እንዳሳለፋችሁ ምኞቴ ነው። ቃል በገባሁላችሁ መሰረትና እናንተው በጠየቃችሁት መሰረት የዛሬው ትምህርት በስራ ህይወት ወይም በስራ ዓለም ውስጥ የምንጠቀማቸው ዋና ዋና ቃላቶች ይዤላችሁ መጥቻለሁ። እነዚህን ቃላቶች በአብዛኛው የስራ ዘርፎች ላይ የምንጠቀማቸው ቃላቶች ስለሆኑ ይጠቅማችኋል ብዬ አስባለሁ። በዚህ አጋጣሚ በተሰማራችሁበት የስራ ዘርፎች ሁሉ ስኬታማ እንደምትሆኑ ቅንጣት ያክል ጥርጥር የለኝም። በርቱልኝ። ለዚህ ቻናል አዲስ ለሆናችሁና አረብኛ ቋንቋ አቀላጥፋችሁ ማውራት ለምትፈልጉ ትክክለኛ ቦታ ነው ያላችሁት። የዚህ ቻናል ቤተሰብ ሁኑ። Subscribe አድርጉ፣ share አድርጉ፣ like አድርጉ። በተጨማሪ ደግሞ አዳዲስ ትምህርቶች እንዳያመልጧችሁ የደውሏን ምልክት መጫናችሁን እንዳትረሱ። አሁን ወደ ትምህርቱ እንሄድ። እንደተነጋገርነው ዛሬ በስራ ዓለም ወይ የስራ ህይወት ውስጥ የምንጠቀማቸው ቃላቶች ዋና ዋና ቃላቶች የምነግራችሁ ይሆናል። መጀመሪያ ቃሉ ራሱ የስራ ምን ማለት ነው በአረብኛ? عمل عمل። አንዳንዱ ሀገራት የሚጠቀሙት شغل شغل፣ አንዳንዱ ደግሞ دوام دوام። የስራ ቃለ ምልልስ የሚለው ደግሞ በአረብኛ ምን ይሰኛል? مقابلة ማለት ቃለ ምልልስ ሲሆን مقابلة عمل ደግሞ የስራ ቃለ ምልልስ ማለት ነው። مقابلة ቃለ ምልልስ፣ مقابلة عمل የስራ ቃለ ምልልስ ማለት ነው። مقابلة እና ብዙ ጊዜ እቺ የቃፍ በአንዳንድ ሀገሮች የሚቀይሯት ምንድን ነው? የአነጋገር ዘቤያቸው ምንድን ነው? مؤابلة ወይም ደግሞ مقابلة። ስለዚህ مقابلة عمل ወይም ደግሞ مؤابلة عمل፣ مؤابلة عمل፣ مقابلة عمل። የስራ ውል ምን ይሰኛል? عقد عمل፣ عقد عمل። እንዳልኳችሁ ቃፍ ወደ የአነጋገር ዘይቤ ስንቀይራት ምንድን ነው? عقد عمل ወይም ደግሞ عقد عمل፣ عقد عمل። ኩባንያ ለማለት ከፈለግን ደግሞ በአረብኛ شركة شركة። ቢሮ ማለት ከፈለግን ደግሞ مكتب مكتب። የስራ አለቃ ለማለት ከፈለግን ለወንድ ሲሆን مدير مدير፣ ለሴት ሲሆን ደግሞ مديرة مديرة። ተቀጣሪ ሲባል موظف ለወንድ ሲሆን موظف፣ ለሴት ደግሞ موظفة موظفة። ብዙ ጊዜ موظف ወይም موظفة እነዚህ በቢሮ የስራ መስክ ላይ የቢሮ ስራ መስክ ላይ የተሰማሩ ሰራተኞች ናቸው። Normal ሰራተኛ ግን በአብዛኛው ጊዜ የሚባለው عامل عامل ለወንድ ሲሆን عاملة عاملة ለሴት ይሆናል። አንዳንዱ ሀገሮች ግን عامل ራሱ እንደ ያው ሰራተኛ ከተባለ ሰራተኛ ነው። የቢሮም ሊሆን ይችላል፣ የሌላም ከቢሮ ውጪ ያሉት ስራዎች የሚሰራ አካል ሊሆን ይችላል። የስራ ባልደረባ ለማለት ከፈለግ زميل زميل ለወንድ ሲሆን ለሴት ደግሞ زميلة زميلة። ደሞዝ ደሞዝ ሁላችንም የምንጠይቀው ጥያቄ ነው። በአረብኛ ምን ይሰኛል? راتب راتب ወይም ደግሞ مرتب مرتب። ጥቅማ ጥቅም ከደሞዝ ውጪ እንግዲህ የምናገኛቸው ጥቅማ ጥቅሞች ምን ይባላሉ? በአረብኛ ምን ይባላል ጥቅማ ጥቅሙ? فوائد فوائد። የስራ እድገት ስናገኝ ስራ እድገት ቃሉ ምን ይሰኛል? ترقية ترقية። በሌላ የአነጋገር ዘይቤ ترقية ترقية ወይም ደግሞ ترقية ترقية ترقية። ሽልማት፣ አንድ ነገር ጥሩ ነገር ሰርተን ከዛን ሽልማት ስናገኝ ያ ሽልማት በአረብኛ ምን ማለት ነው? مكافأة مكافأة مكافأة። የስራ ሰዓት በአረብኛ ምን ይሰኛል? مواعيد العمل مواعيد العمل ወይም مواعيد الشغل፣ مواعيد الشغل፣ አንዳንድ ጊዜ ደግሞ مواعيد الدوام ይሰኛል። ይሄ አሁን የነገርኳችሁ ያሉት በተለያየ የአነጋገር ዘይቤ ነው። مواعيد الشغل፣ مواعيد الدوام ማለት ነው? የስራ ሰዓት ማለት ነው። مواعيد ሰዓቷን፣ የስራ ደግሞ ያው العمل ማለት ነው። የስራ ጊዜ በሁለት ይከፈላል እንደምናውቀው፣ ሙሉ ጊዜና ትርፍ ጊዜ። አንዳንዱ full time የሚባል አለ፣ part time የሚባል ስራ አለ። ስለዚህ ሙሉ ጊዜ በአረበኛ ምን ይሰኛል? دوام كامل፣ دوام كامل። كامل ማለት ሙሉ፣ دوام ደግሞ ጊዜ ማለት ነው። دوام جزئي፣ دوام جزئي ካል ትርፍ ሰዓት ማለት ነው፣ ወይም ትርፍ ጊዜ፣ የትርፍ ጊዜ ስራ ማለት ነው። የስራ መልቀቂያ ሲባል ደግሞ استقالة፣ استقالة ወይም ደግሞ استقالة፣ استقالة፣ አለበለዚያ ደግሞ استقالة፣ استقالة። ይህን ይመስላል ዛሬው የስራ ዋና ዋና ቃላቶች አካፍያችኋለሁ። በሚቀጥሉት ትምህርቶች ደግሞ አዳዲስ ቃላቶች ይዤ እመጣለሁ። አመሰግናለሁ። እንደነገርኳችሁ እነዚህን ቃላቶች ዋና ዋና ቃላቶች ናቸው። ነገር ግን እናንተ በተሰማራችሁበት የስራ ዘርፍ ተጨማሪ እውቀት፣ ተጨማሪ የንግግር ክህሎት ማወቅ እንፈልጋለን ብላችሁ ለምትፈልጉ የምትፈልጉትን የስራ ዘርፍ ንገሩኝ። እኔ ደግሞ ትምህርቱን አዘጋጅቼ ለእናንተ አካፍላችኋለሁ ማለት ነው። የዛሬውን ይህን ይመስላል። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።